የደፈሩብኝ የመሰለኝ እመቤቴ ምስክር። እንዴት የ7 ዓመት ህፃን ልጅ ሰው ይደፍራል?
እጅግ አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ሕፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበትም። ይህ አሳፋሪና ሕዝብን የናቀ መግለጫ ምን እንደሚል ልንገራችሁ።
My name was Heaven. I was only 7 years old when my life was taken.
ሰላም ሰላም የዜዶ ሀበሻ family ዎች፣ እንዴት ናችሁ አላችሁ? እኔ አማን ነኝ፣ እግዚአብሔር ይመስገን። ነገር ግን በጣም ይህን ሰሞን የሚረብሽ፣ ለጭንቅላት ከባድ የሆነ፣ ለጆሮን ጭው የሚያደርግ የሆነ ነገር social media ላይ እየተዘዋወረ ይገኛል። እሱም ስለ ህፃን ፌቨን፣ ስለ እሷ ነው። በጣም በጣም ከአይምሮ በላይ የሆነ ነገር ነው በእሷ ላይ የተፈጸመው ድርጊት ማለት ነው። አሳዛኝና ልብ ሰባሪ ነው። አሳዛኝና ልብ ሰባሪ ነው። ለማውራትም በጣም ከባድ ነው guys ኦች። እውነት ለመናገር ስለዚች ህፃን ስለደረሰባት በደል ለማውራትም በጣም ከባድ ነው። የሰው ልጅ እንደዚህ አድርጎ በጨቅላ ህፃን ልጅ ላይ በደል ይፈጽማል ማለት በጣም ከባድ ነው። ብቻ
ማየን የደፈሩብኝ የመሰለኝ እመቤቴ ምስክር። እንዴት የ7 ዓመት ህፃን ልጅ ሰው ይደፍራል? እንዴት ወንድ ልጅ እንደዛ ያስባል? ልጆች አሉት ይሄ ሰውዬ እኮ ሶስተኛው ጊዜ ነው አሉ ወንድሙ እያስፈታው። በዚህ ደረጃ ህፃን ልጅን፣ ህፃኖች እንኳን አይኑሩ ኢትዮጵያ ላይ።
ያሳዝናል በጣም።
ሄቨን ለደረሰው ሞት ልቤ ነካል። በጣም አዝኛለሁ። የኢትዮጵያ ወንዶች ዝም አትበሉ። ፍትህ ለሄቨን። ሰውየው ይሙት።
ከሴት ተወልደ ሴትን ይህን ያክል መበደል በጣም ልብ ሰባሪ ነው። ምን አይነት ጭካኔ!
ሁላችሁም share አድርጉት። አንዲት የ7 ዓመት ልጅ አፏ ውስጥ አሸዋ ጠቅጥቀህ ከፊትና ከኋላ ስታደርጋት እንዴት ጉልበቱ መጣልህ? እንዴት አይምሮ ልቡ ታዘዘልህ? አጥንቷ ሲታይህ ለማቆም እንዴት እንኳን አልሞከርክም? እኔ በጣም ያሳዘነኝ እሱ አይደለም፣ እሱ አይደለም። አድርገህ ከጨረስክ በኋላ ወድቃ ነው የሞተችው ምናምን ለማስባል ነው መሰለኝ እግሯን እንደዚህ ምናምን የሆነ በምላጭ ቆረጥ ቆረጥ። ኧረ በኢየሱስ ክርስቶስ ስም ማርያምን፣ ወንድነት ያስጠላል፣ ወንድነት ያስጠላል። በዚህን ያክል ደረጃ ጭካኔ። ምን በደለች እቺ ህፃን? ምን በደለች? በማርያም የሀገራችን ሕግ ደፋሪዎችን የሚያበረታታ ይመስል በየጊዜው በየጊዜው የደፋሪዎች ብዛት እየጨመረ መጣ። ወላጆች ይህ ስሜት ይሰማቸዋል። የዚህች እናት ስሜት የሚሰማችሁ ወላጆች ልጆቻችሁ ትንሽዬ ህመም ሲታመምባችሁ ታውቁታላችሁ አይደል? እቺ እናትን እግዚአብሔር ያጽናት። ምንም ማለት አልፈልግም፣ ግን አሁንም ሄቨን ፍትህ ትፈልጋለች። ፍትህ ይገባታል። ፍትህ ይገባታል። ማርያምን ፍትህ ይገባታል።
እንዴት አስችሎት እንደዚህ ይህን ያክል እንደጨከነ! እንኳን እንደዚህ ለማድረግ ይቅርና እቺ ህፃን ልጅ ለአይን ለማየት፣ በሙሉ አይን ለማየት የምታሳሳ ናት። የምታሳሳ ህፃን ልጅ ናት። እና ምን አይነት ጭካኔ፣ ምን አይነት የጭካኔ ጥግ ነው ያላቸው አንዳንድ ሰዎች ስንመለከት በጣም ከአይምሮ በላይ ነው የሚሆንብን። በቻልነው መጠን ድምፅ እንሁን ለዚች ህፃን፣ ተገቢ የሆነ ፍትህ እንዲሰጣት፣ ተገቢ የሆነ ፍትህ እንዲሰጣት ድምፅ እንሁን። Social media ላይ በደንብ እየተንቀሳቀሰ ነው። ከዚህ በላይ ይህን ነገር ማስጮህ አለብን፣ ድምፅ መስጠት አለብን ለዚህ ነገር ማለት ነው። በዚች ልጅ ብቻ እንዲያበቃ፣ ይህ ነገር ድጋሜ ድጋሜ በእኛ ሀገር ውስጥ እንዳይከሰት፣ ተደጋጋሚ እንዳይከሰት በዚች ልጅ ላይ ብቻ እንዲያበቃ ለዚች ሕፃን ድምፅ መሆን አለብን። ድምፅ መሆን አለብን። ይህ ሰውዬ አስተማሪ የሆነ ቅጣት እንዲቀጣ ማስደረግ መቻል አለብን። አስተማሪ ያልሆነ ቅጣት የሚቀጣ ከሆነ ነገም ሌላ ሰው ይህን አይነት ጥፋት ሊደግም ይችላል። ስለዚህ ተረባርበን ድምፅ መሆን አለብን ለዚች ልጅ፣ ለዚች ብላቴና፣ ለዚች ሮጣ ላልጠገበችው በልጅነት እድሜዋ ለተቀጨች ለዚች ብላቴና ሁላችንም በቻልን መጠን ድምፅ እና ለማለት የምፈልገው እንኳን ይቺን የምታክል የ7 ዓመት ትንሽዬ ሚጢጥዬ ልጅ ይቅርና እንዴ ትልቅ ሴት ራሱ አትደፈርም። ነውር ነው። እንዴት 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 ቢያስብ ነው እንደዚህ ያደረገው? ሴት ልጅ አትደፈርም። በጣም በጣም ትልቅ ነውር ነው እውነት ለመናገር። እንዴ ሴት ልጅ እኮ በሁላችንም ቤት ውስጥ አለች። እህት ሆና፣ እናት ሆና፣ አክስት ሆና፣ አያት ሆና በሁላችንም ቤት ውስጥ ልጅ ሆና አለች። ታዲያ ይሄ ሁሉ ሴት በቤት ውስጥ እያለ እንዴት አንተ ወጥተህ የሌላ ቤት ሴትን ትደፍራለህ? በፍጹም አይደረግም። በፍጹም አይደረግም። ሕሊና ላለው ሰው፣ ለሚያስብ ሰው፣ ጭንቅላት ያለው ሰው ይህንን ማድረግ አይችልም። በፍጹም ማለት ነው። ምክንያቱም ቤታችን የተሞላው በሴት ነው። እህት ብትል ሴት ናት፣ እናት ብትል ሴት ናት፣ አክስት ብትል ሴት ናት። እና ይህ ሁሉ ሴት ቤት ውስጥ እያለ አንተ ወጥተህ የጎረቤት ሴት ላይ አስጸያፊ የሆነውን የመድፈር ተግባር በፍጹም አይደረግም። እንኳን መደረግ ቀርቶ አይታሰብም። ለማንኛውም በቻልነው መጠን ለዚች ልጅ ድምፅ እንሁን፣ ድምፅ እንሁን። እባካችሁ please ድምፅ እንሁን። ተገቢውን ቅጣት እንዲያገኝ ድምፅ እና ካስገረመኝ ደግሞ የአማራ ክልል የዳኞች ማህበር ያወጣው መግለጫ አይቼው ነበር። ምንድን ነው የሚለው? ወንጀለኛው ይግባኝ መጠየቅ ይችላል። ሳሉት እንግዲህ ወንጀለኛው ይግባኝ መጠየቅ ይችላል ይላል። አንዲት የ7 ዓመት ህፃን ልጅ ደፍሮ በዛ ላይ ገድሎ ቆራርጧት በምላጭ እንዴት ሆኖ ነው? በምን የህግ አካሄድ ነው ይህ ሰው ይግባኝ ሊጠይቅ የሚችለው? መድፈር አንድ ጥፋት፣ ዘንድ መግደል ሁለተኛው ጥፋት። እና በጣም የዚህ የማህበሩ መግለጫ በጣም የሚያሳዝን ነው። እና ደግሞ በዚሁ መግለጫ ላይ ምንድን ነው ያለው? የሚዲያ ዘመቻው እንዲቆም አለ። የሚዲያ ዘመቻው እንዴት ነው የሚቆመው? ተገቢውን ፍትህ እስክታገኝ ድረስ ሚዲያውን እናጮኸዋለን፣ ሊጮህም ይገባል። በግፍ ለተደፈረች እና ተደፍራ ደግሞ ለተገደለች ለ7 ዓመት ህፃን ልጅ እንኳን በደል ለደረሰበት ሰው ይቅርና ለከንቱ ነገር ሚዲያ ሰው ያጨዋል። ለዚህ ደግሞ በደንብ አድርገን እናጨዋለን ማለት ነው፣ ፍትህ እስክታገኝ ድረስ ማለት ነው። በነገራችን ላይ ትኩረት ሊሰጥ በሴቶች ጉዳይ ትኩረት ሊሰጥ ይገባል። በተለይ ጦርነት በበዛበት በዚች ሀገር ውስጥ አንደኛ ደረጃ ተጠቂዎች ሴቶች ናቸው። አንደኛ ተጠቂዎች ሴቶች ናቸው። በየቤቱ እንደዚህ አይነት በጣም ብዙ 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 ነገር አለ ያልወጣ፣ ሚዲያ ላይ ያልወጣ። በዚህ በጦርነት ቀጠና ውስጥ የሚኖሩ፣ በጦርነት አካባቢ የሚኖሩ ኢትዮጵያውያን ሴቶች በጣም ብዙ በደል ይደርስባቸዋል እና ይሄ የታወቀ ነው። በዚህ ላይም ሊሰራ ይገባል፣ ትኩረት ሊሰጠው ይገባል። ሴት እናት ናት፣ ሴት እህት ናት፣ ሴት ልጅ ናት። ስለዚህ በፍጹም በፍጹም ሴት ልትደፈር፣ ልትገደል፣ ክብሯ ሊነካ አይገባም። ብቻ ድምፅ እንሁን፣ ድምፅ እንሁን፣ ድምፅ እንሁናት። በግፍ ተደፍራ ለተገደለችው ለዚች ብላቴና ሁላችንም በቻልነው መጠን ድምፅ እንሁን።
እጅግ አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ህፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበትም። ይህ አሳፋሪና ህዝብን የናቀ መግለጫ ምን እንደሚል ልንገራችሁ። የአማራ ክልል ፍርድ ቤት ዳኞች ማህበር በወጣው መግለጫ ላይ ህፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ በሚል ርዕስም ይህንን ዘለግ ያለ መግለጫ አውጥቷል። ነገር ግን በዋናነት ማህበሩ አሳፋሪ በሆነ ሁኔታ ይህንን ብሏል። አንደኛ፣ በሚዲያ ዘመቻ ዳኞችን የምትናገሩ የሚዲያ ሰዎች እረፉ ሲል አስጠንቅቋል። እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስትር ለምን ድምፅ ሆናችሁ ብሎም እነሱ ላይም ክስ መክፈቱን የተመለከት ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ያወጣው መግለጫ ትናንትና ገልጬላችሁ እንደነበር ይታወቃል። ሌላኛው ደግሞ ወንጀለኛው ይግባኝ ማለት መብት አለው ማለቱም እዚህ ጋር ሊሰመርበት የሚገባ እጅግ አሳዛኝና ህዝብን የናቀ መግለጫ ነው። ሌላኛው ደግሞ ፍርዱን ፈርደናል ሲል ነው አስረግጦ የተገለጸው። ታዲያ ይህ አደገኛ ማህበር የህዝብን ድምፅ መስማት ሲገባው ፍትሐ ብሔር ህግ እያለ መዘላበዱ ብዙዎችን ያሳዘነና በዚህም ታዲያ ፍትህ ላይገኝ ይችላል የሚለውን ጉዳይ አሁንም እንድናጠነክርበትና ፍትህ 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 የሚለውን ድምጻችንን በተደጋጋሚ እንድናሰማም ሊያደርገን የሚገባ መግለጫ ነው። እጅግ አሳዛኝ መግለጫ ነው። መልካም ቀን።
ሴት ልጅ አትደፈርም። ሴት ልጅ እህት ናት፣ አትደፈርም። ሴት ልጅ ልጅ ናት፣ አትደፈርም። ሴት ልጅ እናትህ